የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ከተማ አቀፍ የብክነት መከላከያ ንቅናቄ ማስጀመሪያ መድረክ በአድዋ ድል መታሰቢያ እየተካሄደ ይገኛል። የንቅናቄው መድረክ እየተካሄደ የሚገኘው ከንቲባ አዳነች አቤቤና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው። በስፍራው የነበረው ሰብስቤ ባዩ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ወደ ሰብስቤ እመራችኋለሁ። ሰብስቤ፣ አጠቃላይ መርሃ ግብሩ ምን ይመስል ነበር? እባክህ መረጃ አድርሰን።
አመሰግናለሁ። እንግዲህ በዛሬው ዕለት ያው አንቺ ቀደም ብለሽ እንዳስታወቅሽው ብክለት ይብቃ ውበት ይንቃ በሚል መሪ ቃል በአዲስ አበባ ደረጃ ከተማ ለ6 ወራት የሚቆይ የአካባቢ ጥበቃ ንቅናቄ ነው የተጀመረው። ይህ የአካባቢ ጥበቃ ንቅናቄ እንግዲህ ከአሁን ካለንበት የሚያዝያ ወር 2016 ጀምሮ እስከ መስከረም ወር 2017 ድረስ የሚዘልቅ ነው። በአጠቃላይ እንግዲህ ህብረተሰቡን በማሳተፍ በዋነኝነት ለከተማዋ ብክለት፣ የአካባቢ ብክለት መነሻ የሆኑ ጉዳዮችን መከላከል ብሎም ከተማዋን ውብና ጽዱ፣ አረንጓዴ፣ ሳቢ ማድረግ ያለመ ነው። በዚህ ውስጥ እንግዲህ የህብረተሰብ ተሳትፎ ዋነኛውን ቦታ እንደሚይዝ ነው የጠቁመው። በተለይም እስከ 2.7 ሚሊዮን ድረስ የሚደርሰው ከተማ ውስጥ ባሉ ከ4000 በላይ ብሎኮች በተደጋጋሚ በተለያዩ የስራ መስኮች በመሳተፍ ይህንን የአካባቢ ጥበቃ ስራ ያከናውናል። እንግዲህ በዚህ ውስጥ እንግዲህ በዋነኝነት በከተማ ውስጥ ትኩረት የሚሰጣቸው መስኮች አሉ። በተለይም ከዚህ ከብክለት ጋር ተያይዞ የመጀመሪያው የአየር ብክለት ነው። የአየር ብክለት በዋነኝነት በከተማ ውስጥ ያሉ ተሽከርካሪዎች እድሜያቸው የገፋ ከ30 ዓመት በላይ ያገለገሉ ተሽከርካሪዎች ናቸውና እነዚህ ተሽከርካሪዎች በዋነኝነት እስከ 60% የሚደርሰውን የአየር ብክለት እንደሚያደርሱ ነው መረጃዎች የሚያሳዩት። ስለዚህ ያ ብቻ ሳይሆን ከኮንስትራክሽን፣ ከተለያዩ ከማህበራዊና ኢኮኖሚ አገልግሎት ሰጪ ተቋማት የሚወጡ በካይ ቁሶች የአየር ብክለትን በከተማ ውስጥ በከፍተኛ ደረጃ እያደረሱ ይገኛሉ። ሌላው የድምፅ ብክለት ነው። ይህ የድምፅ ብክለት በከተማ ውስጥ በከፍተኛ ደረጃ ተጽዕኖ እያሳደረ ይገኛል። በአሁኑ ወቅት ከሃይማኖት ተቋማት፣ ከአገልግሎት መስጫ ተቋማት፣ ከእንቅስቃሴዎች፣ ከትራንስፖርት እንቅስቃሴና ከተያያዥ እንቅስቃሴዎች፣ ከእንስሳት ባለቤት አልባ ውሾችን ጨምሮ ከመሳሰሉት የሚወጡ ከፍተኛ በካይ ድምጾች በከተማ ውስጥ አሁንም አሳሳቢ ደረጃ ላይ ይገኛሉ። ሌላው የወንዞች ብክለት ነው። እንግዲህ አዲስ አበባ ከተማ እስከ 600 ኪሎ ሜትር ርዝመት ያላቸው 76 የሚደርሱ ወንዞች አሏት። እነዚህ ወንዞች እንግዲህ ያው ከተማዋ ስትቆረቆር ጀምሮ በጣም የተመቸ ከባቢ የነበራት ነች። በተራሮች የተከበበች ነች። የተለያዩ ጅረቶች እና ወንዞች ያሏት ከተሞች መሆኑ ይታወቃል። ብዙ ሰዎች አሁን 600 ኪሎ ሜትር የሚረዝም ወንዝ ከተማ ውስጥ አለ ሲባል ላያምን ይችላል። ነገር ግን 76 የሚደርሱ ወንዞች ከተማዋን እና ጅረቶች ከተማዋን አቋርጠው ያልፋሉ። እነዚህ ወንዞች ከጥቂት ዓመታት በፊት እንደሚታወቀው በርካታ ሕዝብ ሲገለገልባቸው የነበሩ፣ ለመጠጥ የሚያገለግሉ፣ ለንጽህና የሚያገለግሉ ወንዞች ነበሩ ይታወቃል። ነገር ግን እስከ 80% ወንዞች ተበክለው ያሉት በዋነኝነት ፋብሪካዎች፣ በከተማ ውስጥና በዳርቻዎቿ የሚገኙ ፋብሪካዎች፣ እንደዚሁም ደግሞ መኖሪያ ቤቶች፣ የአገልግሎት መስጫ ተቋማት እንደ የሕክምና ተቋማት፣ ሆቴሎች ጭምር መጸዳጃ ቤቶቻቸውና ሌሎች የፍሳሽ ማስወገጃ ስርዓታቸውን ከወንዞች ጋር ያገናኙ በመሆናቸው ወንዞች፣ የከተማ ወንዞች በከፍተኛ ደረጃ ተበክለዋል። እንግዲህ እነዚህን የከባቢ አየሩን፣ ወንዞቿን እንደዚሁም ደግሞ የድምፅ ብክለትን በመከላከል ከተማዋን ውብ፣ ጽዱ፣ ለኑሮ ምቹ የማድረግ ዓላማን ያነገበ ንቅናቄ ነው። እንግዲህ ይህ ንቅናቄ የተለያዩ ተግባራት ይከናወኑበታል። አሁን ያለንበት የሚያዝያ ወር በዋነኝነት የፕላስቲክ ብክለትን መከላከል ላይ አተኩሮ የሚሰራ ነው። በወንዞች፣ በተለያዩ አካባቢዎች ላይ የፕላስቲክ የሚደርሰው የፕላስቲክ ብክለት መከላከል ነው። እንግዲህ ከ2007 እስከ 2020 ድረስ፣ ከ2007 እስከ 2014 ባለው ጊዜ ውስጥ በአጠቃላይ በተደረገው ጥናት እንግዲህ 43,000 ቶን የነበረው የፕላስቲክ አጠቃቀም ወደ 224,000 ቶን ማደጉን ነው መረጃዎች የሚያሳዩትና ከፍተኛ የሆነ የፕላስቲክ ብክለት በከተማ ውስጥ እንዳለ፣ በወንዞች በአካባቢ ላይ ከፍተኛ ብክለት እንዳለ የሚያሳይ ነው። ይህንን ብክለት መከላከል ነው በዋነኝነት በሚያዝያ ወር ላይ ትኩረት የሚሰጠው። በግንቦት ላይ የአየር ብክለት መከላከል ላይ ነው ትኩረት ተሰጥቶ የሚከናወነው። ቀደም ብዬ እንደጠቀስኩት ከተሽከርካሪ ጭስ፣ ከፋብሪካዎች፣ ከኢንዱስትሪዎች፣ ከኮንስትራክሽን፣ ከተለያዩ ዘርፎች የሚወጡ በካይ ቁሶች በአየር ንብረት ላይ በከተማ ውስጥ ብክለት እያደረሱ ነው። ይህንን ብክለት መከላከል በቀጣይ በግንቦት ወር ትኩረት የሚሰጠው ይሆናል። በሰኔ ወር ላይ ውሃና የውሃ አካላትን መከላከል ላይ ነው ትኩረት የሚደረገው። በከተማዋን ወንዞች የከርሰ ምድር ውሃ ለመከላከል፣ ከብክለት ለመከላከል ትኩረት ተሰጥቶት የሚሰራ ይሆናል። ሐምሌ ላይ የአፈር ብክለትን መከላከል ነው። እንደዚሁም ደግሞ በነሐሴ ወር ላይ የድምፅ ብክለትን መከላከል፣ በመስከረም ላይ በአጠቃላይ የአካባቢ ብክለት እና የማህበረሰብ ተጽዕኖን ጥናት አካሂዶ የደረሰበትን ውጤት ለሕዝብ ይፋ ማድረግ መሆኑ በንቅናቄ ማስጀመሪያ ላይ ተጠቅሷል ማለት ነው። እንግዲህ በዚህ የንቅናቄ ማስጀመሪያ መድረክ ላይ የሃይማኖት አባቶች፣ የአካባቢ መብት ተሟጋቾች እንደዚሁም ታዋቂ ግለሰቦችና ተማሪዎችም ጭምር የተሳተፉበት ነበረ። ከንቲባ አዳነች አቤቤ እንግዲህ ይህንን ብክለት ባስጀመሩበት የብክለት መከላከል ንቅናቄ ባስጀመሩበት ወቅት እንደተናገሩት በዋነኝነት ህብረተሰቡ በዚህ ላይ ንቁ ተሳትፎ ማድረግ እንዳለበት ጠቅሰዋል። የከተማ አስተዳደሩ እንግዲህ በተለያየ ወቅት በሰራው ስራ፣ በተለይም የህዝብን ንቅናቄ ለማዳበር በሰራው ስራ ይህንን ብክለት የመከላከል ተግባራት ተከናውነዋል። እንደዚሁም ደግሞ በዚህ ከአረንጓዴ ልማት ጋር በተከናወነው ስራ 2 በመቶ፣ 2.8% ገደማ የነበረው የአረንጓዴ ሽፋን ወደ 15% እንዲያድግ አድርጎታል፣ አስችሎታል። ይህም አካባቢ ለመንከባከብ ከፍተኛ አስተዋጽኦ እንደሚኖረው ነው እሳቸው ያነሱት ማለት ነው። በአጠቃላይ እንግዲህ ይህ የአካባቢ ብክለት የመከላከል የአካባቢ ጥበቃ የንቅናቄ ስራው በቀጣይ 6 ወራት በንቃት ሁሉም የማህበረሰብ ክፍል በተሳተፈበት በከተማ ውስጥ የሚካሄድ ይሆናል። እንግዲህ የተለያዩ ሀሳቦች ተነስተዋል። እንደዚሁም የንቅናቄ ስራው የሚከናወንበት የእቅድ ማስፈጸሚያ እቅድም ቀርቧል። እንደዚሁም አስተያየቶችም ከተሳታፊዎች ጠይቀናል። እነዚህና ሌሎችንም ጉዳዮች በምሽት በሚኖረን የዜና ሰዓታችን ላይ ለተመልካቾቻችን የምናደርስ ይሆናል።
አዎ፣ ልክ ብላል ሰብስቤ። እንግዲህ በመዲናችን አዲስ አበባ የሚገኙ ወንዞች ውበትም ጽዳትም ይጎላቸዋልና እዚህ ጋር ክትትልና ትኩረት ይሻቸዋልና የከተማ አስተዳደሩ ድንቅ ፕሮጀክት ነው። እናመሰግናለን ላደረስከን መረጃ።
እኔም አመሰግናለሁ።